ካሪቡ ድንቃድንቅ። በዚህ ወቅት በአውቶሞቲቭ ዘርፍ ከመቼውም ጊዜ በላይ አጃይብ የሚያስብሉ ፈጠራዎችን የምንመለከትበት ሆኗል። ዘመናዊና ዘናጭ መኪኖችን ማምረት ላይ የነበረው ፉክክር አሁን ራሳቸውን ወደ ሮቦት ድንገት የሚቀይሩ መኪኖች ላይም እየተስተዋለ ነው። በዚህም ፈርቀዳጅ ከሆኑት የመኪና አምራች ኩባንያዎች መካከል ኪያ ሞተርስ አንዱ ነው። የዚህ ቅንጡ ተሽከርካሪ እያንዳንዱ ክፍሎች በሪሞት ቁጥጥር ተለያይተው ይህን መሰል ቅርጽ ይይዛሉ። የሮቦት ቅርጽ በሁለት እግሮቹ የቆመ፣ እጆቹን ወድሮ ወደፊት የሚንደረደር የሚመስለው ይህ ሮቦት መኪና ነው ሲባል ለማመን የሚያንገራግር አይጠፋም። ግን ያለምንም ችግር እንዲህ ወደ ነበረበትም ይመለሳል። ይቺ ደግሞ ሌትሮንስ ትባላለች። በቱርክ የምርመራና ልማት ድርጅት በቢኤምደብሊው ድጋፍ የተሰራች ተሽከርካሪ ናት። የዚች ደግሞ ፍጥነቷ ልዩ ነው። በሪሞት ቁጥጥር እጅና ራስ መሰል የመኪናዋ ክፍል በቀላሉ መንቀሳቀስ የሚችሉ ናቸው። እንዲህ አይነት ነገሮች ብዙ ጊዜ የምንመለከተው የውጭ ፊልሞች ላይ ነበር። አሁን ግን ሳይንሳዊ ፊልሞች ላይ የሚታዩ እነዚህ ተሽከርካሪዎች በገሃዱ ዓለም ተከስተው ብዙዎችን እያስደመሙ ነው። ላምቦርጊኒ አቫንታዶርም ቢሆን እኔስ ከማን አንሼ በሚል ይመስላል በቅጽበት ወደ አስፈሪ ሮቦት ተቀይሮ እንቅስቃሴ የሚሰራ ተሽከርካሪን ያስተዋወቀው። እነዚህ ተሽከርካሪዎች በአስፓልት ላይ በፍጥነት መክነፍ የሚችሉ ናቸው። መኪኖቹ በብዛት ወደ ትራንስፖርት ሲገቡ የመኪና ማቆሚያ እጥረት ባለባቸው ቦታዎች ላይ ተሽከርካሪዎች እንደ ሰው ተሰልፈው ቆመው ልንመለከት እንችላለን። ዓለም በአውቶሞቲቭ ዘርፉ እዚህ ላይ ደርሷል። እኛስ የት ላይ ነን ብሎ መጠየቅ መልካም ነው። መልሱን ለእናንተው ትተናል። አውቶሞቲቫዊ መረጃዎች ከካሪቡ። ደቡብ ኮሪያ በቴስላ ሞዴል ኤክስ ተሽከርካሪዎች ላይ ምርመራ ልታደርግ ነው። የሀገሪቱ የትራንስፖርት ኤጀንሲ በእነዚህ ተሽከርካሪዎች ላይ ምርመራ እንዲደረግ ያዘዘው መኪኖቹ እሳት እየፈጠሩና አደጋ እያደረሱ ነው በሚል ነው። የቴስላ ሞዴል ኤክስ ተሽከርካሪዎች ከተነዱ በኋላ ፓርክ በሚደረጉበት ጊዜ እሳት እየፈጠሩ መሆኑን ደርሼበታለሁ ብላለች ደቡብ ኮሪያ። ከሰሞኑም አንድ ደቡብ ኮሪያዊ ተሽከርካሪውን በአፓርትመንት ውስጥ ለማቆም ሲሞክር በመኪናው ላይ በተፈጠረ የእሳት አደጋ ባለቤቱን ጨምሮ በውስጥ የነበሩት አራት ሰዎች ለሞት ተዳርገዋል። መኪኖቹ በኤሌክትሪክ የሚሰሩ በመሆናቸውና በአደጋ ጊዜ በሮቻቸው ስለሚቆለፉ ተጎጂዎችን እርዳታ ለመስጠት እንኳ የማይታሰብ ነው ተብሏል። የደቡብ ኮሪያ የተሽከርካሪዎች ምርመራና ጥናት ኢንስቲትዩት ተሽከርካሪዎቹ እሳት የሚፈጥሩት ከባትሪያቸው ጋር በተያያዘ ችግር ነው ብሏል። አሁን ደቡብ ኮሪያ በተሽከርካሪዎች ላይ አደርገዋለሁ ያለችው የምርመራ ውጤት በእጅጉ ተፈላጊ እየሆነ የመጣው ቴስላ ሞዴል ኤክስ ላይ አሉታዊ ጫና ሊያሳድር ይችላል ተብሏል። ከዚህም በተጨማሪ ኩባንያው በተለያዩ የዓለም ሀገራት የተሰራጩ እነዚህ ሞዴል ተሽከርካሪዎች እንዲጠራ ምክንያት ሊሆን ይችላል እየተባለ ነው። ቴስላ ኩባንያ በተሽከርካሪዎቹ ላይ እየቀረበበት ስላለው ትችት እስካሁን ያለው ነገር እንደሌለ መረጃው ጠቅሷል። ከ2 ዓመት በፊት አሜሪካ ብሔራዊ የትራንስፖርት ደህንነት አስተዳደርና ቁጥጥር ቢሮ የቴስላ ሞዴል 3 ተሽከርካሪዎች ተደጋጋሚ የግጭት አደጋ እያደረሱ ነው በሚል ምርመራ አድርጎ ነበር። በቴስላ ሞዴል 3 መኪኖች በደረሱ 13 አደጋዎች ላይ ምርመራ ያደረገው ቢሮ በመጨረሻም መንስኤው የአሽከርካሪዎች ቸልተኝነትና ከተሽከርካሪዎች ጋር በሚገባ አለመላመድ ነው ሲል መግለጹ ይታወሳል። ቻይና የዛሬ 25 ዓመት 40% መኪኖቼ 5G ቴክኖሎጂ የተገጠመላቸው ይሆናሉ ብላለች። ሀገሪቱ እስከ ፈረንጆቹ 2025 ድረስ በትንሹ 7.1 ሚሊዮን ተሽከርካሪዎችን በ5G ኔትወርክ የማስተሳሰር እቅድ እንዳላት አስታውቃለች። ይህም ቻይና በወቅቱ የሚኖራትን የተሽከርካሪ ብዛት 40% የሚሸፍን ይሆናል በሚል ተገምቷል። ቻይና በአሁኑ ወቅት ከ7 ሚሊዮን በላይ ተሽከርካሪዎች በ4G ቴክኖሎጂ አስተሳስራለች። ከ2021 የፈረንጆቹ ዓመት ጀምሮ ደግሞ የ5G ቴክኖሎጂ ተጠቃሚዎች ፍላጎት በእጅጉ እንደሚጨምር ሀገሪቱ ባደረግኩት ጥናት አረጋግጫለሁ ብላለች። በዚህም የ5G ቴክኖሎጂ የተገጠመላቸው መኪኖች በብዛት ወደ ትራንስፖርቱ እንደሚቀላቀሉ በማመን አስፈላጊውን መሰረተ ልማት ከወዲሁ እያሟላች መሆኑንም ገልጻለች። ለዚህም በቻይና መንግስት የሚተዳደሩ ሶስት የቴሌኮም ኩባንያዎች ማለትም ቻይና ሞባይል፣ ቻይና ዩኒ ኮምና ቻይና ቴሌኮም 184 ቢሊዮን ዶላር ለዚሁ ጉዳይ መመደባቸው ታውቋል።
ቅንጡ የጀርመን መኪና አምራች የሆኑት ሜርሴዲስ ቤንዝ፣ BMW እና አውዲ የ4G ቴክኖሎጂ ቀደም ሲል አስገጥመው ነበር። አሁን የቻይና ሁዋዌ የ5G ቴክኖሎጂን በስፋት ማስተዋወቁን ተከትሎ አውዲ የመኪና አምራች ኩባንያ የሕዝብ ማመላለሻ የሆኑ ተሽከርካሪዎቹ ላይ ይህን ቴክኖሎጂ ለመግጠም ጉዞ መጀመሩ ተነግሯል።